ሰላም ውድ የሚያ ሚዲያ ቤተሰቦቻችን፣ በጉጉት ሲጠበቅ የነበረው የሱፍ አበባ የተሰኘው ፊልም ዛሬ ይመረቃል። ያለነው ብሔራዊ ቲያትር ነው። ሂደቱ ምን ይመስላል የሚለውን አብረን እናያለን። አብራችን ቆዩ።
ከደቂቃዎች በኋላ በይፋ የምንመርቀው አዲሱ ፊልም የሱፍ አበባ ያደረ ቂምና በቀል በገንዘብ ከተደገፈ እብሪት ጋር እየተጋመደ ካልታሰበ ፍቅር ጋር ሲላተም የምንታዘብበት በድርጊት የተሞላ ልብ አንጠልጣይ ድራማ ነው። የሱፍ አበባ ማለት ደግሞ እልህ እስከ ሞት ሽረት፣ ፍቅር እስከ መቃብር የሚዘልቁበት፣ ቃላት ከድርጊት የተጣጣሙበት እናም ወደ ስሜት የሚጋባ መሳጭ ፊልም ነው። በልጅነታችን የካራቴ ፊልም አይተን ስንወጣ እንዲህ ንጥር ንጥር የምንላት ነገር ፊልሙን ያየሁት ሰዓት ላይ የተወሰነ ነገር መንጠር እንኳ ባልችል እንዲሁ በልቤ የታሰበ ነገር ስለነበረ ነው። ፍጆታው 1 ሰዓት ከ50 ደቂቃ ነው። የተዋንያኑ ብዛት 120፣ መሪ ተዋንያኑ አራት ናቸው። የፊልም ህብር ወይም ክሩ የምንላቸው ደግሞ 12 ናቸው። የተሰራበት ቦታ ቱርክ አንካራ፣ ቻይና ቤጂንግ፣ ዚምባብዌ ሐራሬ፣ ደቡብ አፍሪካ ጆሃንስበርግ፣ ካርቱም ሱዳንና የጀርመኗ ላይፕዚግ የነዚህ እህት ከተማ በሆነችው አዲስ አበባ ውስጥ።
ሕይወቴን በሙሉ የኖረች የመወዳት እናቴ ወይዘሮ አሳመነች ውቤ እዚህ ትገኛለች። እሷ እዚህ ትውጣና አንድ ቃል ልናገር እፈልጋለሁ።
ጤና ይስጥልኝ። እንደምን አመሻችሁ። በጣም አመሰግናለሁ። ኢትዮጵያን ይባርክ። ተደስተው መጣችሁ የተገኛችሁ በጣም አመሰግናለሁ።
አመሰግናለሁ። ስለ እናቴ ብዙ ማለት እወዳለሁ። እሷ ሳትማር አስተምራኛለች። መጻፍ ሳትችል እንድጽፍ አድርጋኛለች እና ላመሰግናት እፈልጋለሁ በእናንተ መሃል። በመቀጠል ዛሬ ይቺ ምሽት ለእኔ ልዩ ነች። ምክንያቱም ብዙ ሙያተኞች አላችሁ፣ የመወዳችሁ፣ የማከብራችሁ።
ዛሬ እናንተ ፊት ቆሜ ሳወራ ኩራት ይሰማኛል። እውነት በጣም ነው የማከብራችሁ። በመቀጠል ማመስገን የምፈልገው ቢኒያም አለማየሁ፣ ይህ ስራ የኔ ሳይሆን ልክ እንደ ራሱ አይቶ ከመጀመሪያው እስካሁኗ ሰዓት እየለፋ የነበረ እሱ ነው። ያው እኔ እዚህ አልኖርም፣ ሌላ ቦታ ነው የምኖረው እና እውነት ክብር ይገባሃል፣ አከብርሃለሁ። ሌላው ግሩም ኤርሚያስ፣ ግሩም ኤርሚያስ ለአንተ ቃላት የለኝም። እውነት በጣም ነው የማከብርህ። አንተ ጋር በመስራቴም አትራፊ ነኝ ብዬ ነው የማስበው። ደስ ብሎኛል ከአንተ ጋር ስለሰራሁ እና ስለመጣችሁ እግዚአብሔር ይስጥልን። በሰላም ሁላችሁንም እንግዲህ ወደ ቤታችሁ መልሳችሁ ሀገራችን ሰላም ያድርግልን። አመሰግናለሁ።
ለገሰን እናመሰግናለን። ቀጥሎ የሚናገርልን የፊልሙ ዳይሬክተር ግሩም ኤርሚያስን ወደ መድረኩ በትህትና ጋብዛለሁ።
እሺ፣ ሁላችሁንም እጅግ አድርጌ አመሰግናለሁ። እግዚአብሔር አክብርልኝ። አንድ ነገር ግን አስቸግራችኋለሁ። አንዴ ሁላችንም ከመቀመጫችን ተነስተን የአንድ ደቂቃ የህሊና ጸሎት እንድናደርግ ጠይቃለሁ። በመላው ሀገራችን ህይወታቸው ለተቀጠፉ ወገኖቻችን የአንድ ደቂቃ ጸሎት እናደርጋለን። አመሰግናለሁ። ያው ብዙ የምናገረው ነገር የለም፣ ምስጋና ነው። እዚህ ይህንን ፊልም ፊልም እንዲሆን ከጎኔ የሆናችሁ ላገዛችሁኝ ቤተሰቦቼ፣ ልጆቼ እንዲሁም ደግሞ ሁልጊዜም ባነሳ የማልጠግባት እናት ያለችኝ ጀግና እናት አለችኝ ወጋየሁ ሙሉጌታን እናንተም እንድታመሰግኑኝ እፈልጋለሁ። እናንተም ስለመጣችሁ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ።
አሌክሶን አንዴ ወደ መድረክ በመጋበዝ ፊልሙን እንዲያስጀምርልን በትህትና እጋብዛለሁ።
እንደምን አመሻችሁ። ለዚህ ሰዓት ላበቃን እግዚአብሔር ክብር ምስጋና ይግባው። ከዚህ ሰዓት ጀምሮ ፊልሙ በይፋ ተጀምሯል። መልካም ጊዜ።
እኔ 10 ሚሊዮን እሱ ደግሞ 20 ዓመት ለልጄ መድቦ ቆመረ። ለልጄ ባልበላሁላት።
ለምሳሌ አሁን የኔ ፋይል የተከፈተው ቁማር ቤት ውስጥ ነው።
ስለ ቁማርተኛ ማወቅ ከፈለግሽ እናትሽን ሂጂና በምን እንደተፋታን ጠይቂያት።
አንተ አባትህን ስጠብቅ ነው አይደል ራስህን ያጣኸው? ሰው እኔን በመጠበቅ የጠፋውን ማንነትን ታገኘዋለህ ማለት ነው።
የአባቴን መኪና አስበልተህ ያውም የማንም ጎረምሳ ሲነዳው ማየት ለእኔ ሞት ነው።
ልጅን ጭማድ ይዘህ ዝም እምልህ ይመስላል?
አባትሽ እኔን እንደ ዕቃ ሲያዘኝ ቁማርተኛ የሆንሽ ይቅርብሽ።
ቃሌ ናውጣ ና ና ና። እንደኔ ለየለት ቁማርተኛ እንደሆነ አታውቂም።
አንተ ህይወትን ሙሉ ቆመርክ አይደል? እስኪ ለእኔም አንድ እድል ስጠኝ። አንዴ እንድቆምር ፍቀድልኝ።
አባት ለልጁ በመንገድ ተጠንቅቀህ ሂድ አለው። ልጁም ምን አለው አሉ፣ አንተ ተጠንቅቀህ ተጓዝ፣ እኔ የምሄደው አንተ በምትሄድበት መንገድ ነው አለው።
ቁማርተኛ ፍቅር አያውቅም ይባላል። በዛውም ከአንቺና ከካርታ የትኛው ፍቅር እንደያዘው እናያለን እንግዲህ።
እኔ ብጠፋብሽስ?
ጠፋ ነዋ። ምን አዲስ ነገር አለው? ቁማርተኛ ሰው እኮ ሁሌም የጠፋ ነው።
እንደ ፕሮዲውሰርነትህ ይህ ፊልም እንዴት ታየዋለህ? እንዴት ነበር? እስኪ ንገረን።
ፊልም እውነት ለመናገር እኔ የዚህ ሙያ እወዳለሁ። በጣም ማከብረው ሙያ ነው። እኔ ያህል እውቀት ኑሮኝ አይደለም ወደዚህ ስራ የመጣው፣ ግን ስለምወደውና ግሩም ኤርሚያስ ጓደኛዬም ነበር። በዚህ አጋጣሚ አብረን እንድንሰራ ሁሌ እናወራ ነበር። ምን ወደውን ስራ አገኘን፣ አብረን ሰራን እና አሪፍ ስራ ነው የወጣው። ጥሩ ነው። እንደዛ ነው እንግዲህ የማከብረው ሙያ ነው፣ የማከብረው ስራ ነው። ለወደፊትም እሰራለሁ።
በጣም ደስ ይላል። እናመሰግናለን።
እኔም አመሰግናቸዋለሁ። እግዚአብሔር ይስጥልኝ። እሺ።
ግሩምዬ እንኳን ደስ ያለ።
እንኳን አብሮ ደስ አለን።
ስለ ፊልም ሂደት እስኪ አንዳንድ ነገር ንገረን።
ፊልማችን የተሰራው ከዛሬ 2 ዓመት በፊት ነው። ያው ጨርሰን እንግዲህ ልናወጣ ስንል መሀል ላይ ኮቪድ መጣ። ከዛ ደግሞ ያው የሀገራችን ሁኔታ የነበረው unstable የሆነ ነገር ነበረ። እሱም እንግዲህ እሱንም ስንጠብቅ ብቻ የተለያዩ ነገሮችን እየጠበቅን ይኸው ከ2 ዓመት ምናምን በኋላ ዛሬ ለመመረቅ በቅቷል።
በጣም ደስ ይላል። እስኪ ያለው ሂደት እንዴት ነበረ? ይሄ የመጀመሪያ ፊልም ነው አይደል ስታዘጋጅ?
አዎ።
ያለው ሂደት እንዴት ነበር ንገረን እስኪ።
ትንሽ እንትን ነው፣ አስቸጋሪ ነው እውነት ለመናገር። እየተወንሽም direct እያደረግሽም ሁለቱንም አንድ ላይ መስራት ራሱን የቻለ ትንሽ challenge አለው። ግን ምንድነው ለእኔ የጠቀመኝ cinematographer ኡ ጋር በጣም ረጅም ጊዜ አንድ ወር ከምናምን አካባቢ አብረን script ኡ ላይ በጣም አውርተን ነበር እና scene by scene አውርተን ስለነበረ እሱ ትንሽ አትርፎኛል እንጂ on set act ም እያደረግሽ direct ማድረጉ ትንሽ ከባድ ነበር። እና anyways ለእኔ እንግዲህ አዲስ challenge ነው። እስከዛሬ ያው ትወና ላይ ነበር የምሰራው። አሁን የመጀመሪያ directing ነው። ግን ደግሞ directing ደግሞ ሌላ የራሱን የቻለ ጣፋጭ የሆነ ነገር አለው ደግሞ፣ ያ ደስ ይላል።
የሱፍ አበባ እንዴት አገኘኸው? ሂደቱን እስኪ ንገረን፣ እንዴት ነበረ?
የሱፍ አበባ ያው ረዘም ላለ ጊዜ ከሀሳቡ ጀምሮ ያለውን ነገር ከዳይሬክተሩና ከጸሐፊው ጋር ብዙ ጊዜ አውርተን ነው ወደ ቀረጻ የገባ ነው።
እሺ፣ ከሌላው ፊልም ምን ለየት ያደርገዋል? አንተ ከሌሎች ስራዎች በምን ለየት ይላል የሱፍ አበባ?
የሱፍ አበባ ማለት ከሌላ ስራ በምን ለየት ይላል? እሱ ያው audience ነው የሚገልጸው፣ ግን እኔ የመጀመሪያ ፊልሜ ነው። አብዛኛውን ጊዜ ማስታወቂያዎች ነው የምሰራውና የ TV commercial፣ ይሄ የመጀመሪያ ፊልሜ መሆኑ ለእኔ ለየት የሚያደርገው እሱ ነው።
እሺ፣ ዛሬስ አቀባበሉ የታየው ብዙ ሰው ወዶታል፣ ደስተኛ ነው ያለውና ይሄን ስታይ ምን ተሰማ? አንተም የፊልሙ አንዱ አካል ስለሆንክ።
ጥሩ ስሜት ነው የተሰማኝ። እንግዲህ ደግሞ በደንብ የተወሰነ ህዝብ ብቻ፣ የተወሰነ audience ብቻ ስለሆነ ያየው፣ አሁን ደግሞ የበለጠ የሰዎቹን ማስተያየት ተቀብለን እንግዲህ ከዛ በኋላ ነው።
አዎ። በጣም አመሰግናለሁ። መልካም ጊዜ ይሁንልህ።
ላንቺ።
የዛሬውን ፊልም እንዴት አየኸው? እንዴት ነበር ሂደቱስ ያለው ነገር እስኪ ንገረን።
አዎ፣ ማስመረቅ እንግዲህ ያው ያስፈራል ታውቂያለሽ። ስናስመርቅ ያው ፊልም ሲመረቅ ያው ባለቤቱ በጣም ይጨንቀዋል። በጣም ጨንቆን ነበረ። ምክንያቱም አንዳንድ ነገሮች ላይሆኑ ይችላሉ ወይንም ደግሞ ያሰብነውን ነገር አሳክተናል ወይ ብለን በጣም ብዙ እንጨነቃለን። ግን ሳየው መጨረሻ ላይ ሰው በጣም follow እያደረገው story ውን ሲሄድልን በጣም ነው ደስ ያለኝ እና አሁን በጣም በቃ የሆነ ደስታ ውስጥ ነው ያለሁት።
እሺ፣ የሱፍ አበባን ከሌላ ፊልም እንዴት ታየዋለህ? ለየት ባለ መልኩ እንዴት ታየዋለህ? እንዴትስ አገኘኸው?
እሺ፣ ጥሩ ጥያቄ ነው። ከሌላ ፊልም ይለያል የምለው የተጠቀምነው ቴክኒኮች ማለት አሁን color grading ላይ፣ editing ኡም ራሱ በቃ በጣም story ውን ስንናገር የተጠቀምናቸው editing system ኦች ከ script በኋላ እንደገና post production ላይ ስንገባ እንደገና ነው rewrite የተደረገው፣ እንደገና ነው story ዎች የተቀናበሩት፣ እንደገና ነው የወጡ scene ኦች አሉ። Reshoot እንኳን ባናረግም ግን የወጡ scene ኦች አሉ፣ የተዘዋወሩ scene ኦች አሉ።
እና ደግሞ ሲኒማ look እንዲኖረው ያደረግን ይመስለኛል። የሆነ እንግዲህ የራሴ ስለሆነ እንትን ይለኛል፣ ግን ያ ይለየዋል ብዬ አስባለሁ። የሆነ cinematic ነገር ነው።
ዛሬ በጣም ደስ ይል ነበረ። ሰውም ጥሩ ተቀባይነት ያለው ይመስላል። እና አንተስ እንዴት ታየዋለህ? ያለውን ሂደት እንዴት ታየዋለህ? እና ምን ተሰማ? የሰው ደስታ ለእናንተ ምን ፈጠረ?
አዎ፣ ማለት ከቅድሙ ጭንቀቴ ተገላግያለሁ። በጣም ደስ ብሎኛል። በጣም ሰው ያለው እንደጠበቀው በመሆኑ የጠበቀውን ነገር አግኝቷል ብዬ አስባለሁ። ካለን ሙያ በዚህ በፊልም ኢንዱስትሪ ውስጥ ካሳለፍነው experience አንጻር ጥሩ ነገር ሰርተናል ብዬ አስባለሁ።
ሚኪዬ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
የሱፍ አበባን ዛሬ እንዴት አየኸው?
በጣም የሱፍ አበባን በጣም የሚገርም ድራማ ነው። የሚገርም ድራማ ነው ማለት simple plot ግን complex story፣ ማለት የሰውን internal የሆነ የውስጥ ስሜት ጋር በጣም በጣም አልለመድንም እንደዚህ አይነት storytelling style እና በጣም በጣም ቆንጆ አይነት story ነው። በጣም ቆንጆ አይነት story ነው። ለመተረክ በጣም ከባድ ነው፣ ከባድ ነው እና በጣም ጥሩ አድርገው ሰርተውታል። ማለት በጣም ለመተረክ ከሚከብዱ አይነት story ዎች መካከል ነው።
ውድ የማያ ሚዲያ ቤተሰቦቻችን፣ የሱፍ አበባ የተሰኘው የፊልም ምርቃት ይሄን ይመስል ነበር። በርካታ የጥበብ ባለሙያዎችም ይሄን ፊልም ለመታደም እዚህ ተገኝተው ነበር። የዛሬው ፕሮግራማችን ይሄን ይመስላል። መልካም ጊዜ።